በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ልጆች እንደምን ዋላችሁ? አምላካችን እግዚአብሔር በዚህች ሰዓት በበረከት ቦታ ስለጠራን ክብር ምስጋና ለእሱ ይሁን። እናታችን እግዝእትነ ማርያም በምልጃዋ አትለየን። እግዚአብሔር አምላካችን የምንሰማውን የምንማረውን ሁሉ በልቡናችን ይሳልብን ያሳድርብን። የሚሰማኝ ግን በተስፋ ይኖራል፣ ከክፉም ሁሉ ከድንጋጤም ያርፋል። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 33 ላይ የሚሰማኝ ግን በተስፋ ይኖራል፣ ሰምቶም ደግሞ ከክፉ ሁሉ ከመደንገጥም ሁሉ ከመፍራትም ሁሉ ይታደጋል፣ ይድናል። ይህንን ኃይለ ቃል የእስራኤል ንጉሥ ጠቢቡ ሰለሞን የተናገረው ነው። ይህ ሰው ለሕዝቡ በተለያየ ጊዜ በተደጋጋሚ የእሱን ቃል እንዲሰሙት በምሳሌ ያስተምር ነበር። ይህ የእሱ ቃል ደግሞ የእግዚአብሔር ቃል ስለሆነ ለሁላችንም የሚጠቅመን ነው። ቃል እግዚአብሔር መስማት ደግሞ ጥበበኛ ያደርጋል፣ አስተዋይ ያደርጋል፣ እልከኛ የሆነውን ልባችን እንዲሰበር ያደርጋል፣ አቅም እንዲኖረን ያደርጋል። በመከራ ሰዓት ደግሞ በስደት ሰዓት ተስፋችን የለመለመ ይሆናል። ምንም መከራ እንደ ጎርፍ ቢመጣብንም ለመሻገር ተስፋ እናደርጋለን። ተስፋችን እሱ እግዚአብሔር ስለሆነ። በመጀመሪያ ግን ቃሉን መስማት ነው፣ በቃሉ መመራት ነው። የእግዚአብሔር ቃል ደግሞ መድኃኒት ስለሆነ የሚያረጋጋም ስለሆነ አጽናኝም ስለሆነ ቅዱስ ዮሐንስም እንዳለው የእግዚአብሔር ቃል ለማዳን ታማኝ ነው፣ እውነትም ነው። የዮሐንስ ወንጌል ምዕራፍ 17 ከቁጥር 17 ላይ ቃልህ እውነት ነው ይለዋል። ቃልህ እውነት ነው። የእግዚአብሔር ቃል እንደ ምድራውያን ሰዎች በተለያየ ጊዜ እንደጻፉትና በራሳቸው አተረጓጎም እንደተረጎሙት አይደለም። ዘመናትን የሚያሳልፍ ነው። ለምን? ቅዱሳን አባቶቻችን የጻፉት ስለሆነ። መጽሐፍ ቅዱስን የበቁት አባቶቻችን ናቸው የጻፉት። ቅዱሳን ሐዋርያት፣ ነቢያት ናቸው የጻፉት። ነቢያትም እግዚአብሔር አለ እያሉ ይናገሩ የነበሩት እሱ ቃሉን እየነገራቸው ስለሆነ፣ ሐዋርያትም ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብለው የተማሩ የሰሙትን ነው የጻፉት። ከልባቸው አንቅተው ግን አልጻፉትም። የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ስለሆነ የቃሉ ባለቤት እግዚአብሔር ስለሆነ ከራሳቸው አንዳች ነገር አልጨመሩበትም። ስለዚህ ቃል እግዚአብሔርን የሚሰማ ሰው ተስፋ አለው። ተስፋ መንግሥተ ሰማያትን የርስቱ ባለቤት ለመሆን ተስፋ ያደርጋል። አሁን እኛ ቁጭ ብለን የምንሰማው ቃሉ እውነት መሆኑን ስለተገነዘብን ነው።
በቃሉ ተመርተን በጎ ስራ እንድንሰራ ነው፣ ልንሰራ ነው። ሰርተን ደግሞ ማንም ያላያትን በሰው ልቡና ያልታሰበችዋን መንግስቱን ልንወርስ ዝግጆች ስለሆን ነው። ዝግጆች ስለሆን ነው። ስለዚህ አምላካችን እግዚአብሔርም በሚሰሙት መጠን በምሳሌ ነገራቸው፣ አስተማራቸው። ሰዎች መስማት በሚችሉት በሚረዱት ነገር በምሳሌ ሰው ሲያስረዳ ቶሎ ይገባዋል። በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 3 ላይ የምታገኙትም በምሳሌ አስተማራቸው። ዘሪ ዘርን ሊዘራ ወጣ፣ ሲዘራም ደግሞ ቃሉ በተለያየ ቦታ ወደቀ ይላል። ዘሪ ዘር ሊዘራ ወጣ፣ በሚዘራበትም ሰዓት ያዘሩ በለመለመ በለሰለሰ መሬት ላይ ወደቀ፣ በጭንጫ ላይም የወደቀ አለ፣ በእሾህ መካከልም የወደቀ አለ፣ በመንገድ ዳርም የወደቀ አለ። መቼም ገበሬ ሲዘራ አይታችኋል። ማሳ ላይ እንደዚህ ሲዘራ ከድንበር ወይም መነሻ ሊሆን ይችላል የሚነሳበት፣ የተለያየ እጁ አሳልፎ ሌላ ቦታ እንዲጥል ያደርጋል ማለት ነው። ከነዚህ መካከል መልካም በሆነው መሬት ላይ የወደቀው ነው 30 እና 60 100 ፍሬ ያፈራው ይላል። በመልካም ማሳ ላይ ተመንጥሮ እሾህ ሁሉ ተቃጥሎ መሬቱ ለስልሶ በበጋ ፀሐዩ እንዲበላ ተደርጎ የተለያዩ እህልን የሚያበላሹ ነገሮች ስራቸው እንዲደርቅ ያደርጋል በበጋ ገበሬው። ልክ ዝናብ ሲዘንብለት ደግሞ ያንን ወስዶ ሲዘራ ያማረ ዘር ይሆናል፣ ጥሩ ምርት ይሆናል። አባቶቻችን ሐዋርያት ይህንን መድኃኔ ዓለም ክርስቶስ በምሳሌ ያስተማረውን ተርጉምልን አሉት። የማቴዎስ ወንጌል ምዕራፍ 13 ከቁጥር 3 ላይ እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ግን ጠወለገ፣ ስርም ስላልነበረው ደረቀ። በእሾህ መካከል የወደቀ እሾህም መጣና አነቀው። ሌላም በመልካም መሬት ላይ ወደቀ፣ አንዱ 100 አንዱ 30 60 ፍሬም ሰጠ። መስማት በሚችሉት መጠን ያስተማራቸው ለሕፃናትም ለአዋቂዎችም በሚችሉት መጠን ሲነገራቸው ይቀበላሉ። ሕፃናት መመገብ የማይችሉትን መስጠት ግን ልማድ አይደለም። ጡት የሚጠቡ አሉ። ጡት የሚስማማቸው ስላሉ ለነሱ ጡት መስጠት እንጂ ጥራጥሬ መስጠት ይጎዳቸዋል። አዋቂዎች ግን መመገብ ይችላሉ። ለዚህ ነው እናት ለታናሽ ልጅ በከመ ትገብር እም ለንዑስ ሕፃና፣ ለታናሽ ልጅ የተሻለውን አውቃ እንደምታደርግ ይላል። ከሌሎቹ ከሚበሉት ከሚጠጡት ይልቅ ጡት የሚጠባ ሕይወቱ ከእግዚአብሔር በታች በእናት እጅ የሆነውን እጅግ በጣም ትንከባከባለች። የሚጠቅመውን የሚርብበት ሰዓት አለ፣ የሚጠማበትም ሰዓት አለ፣ ለንጽህና የሚያስፈልገው ሰዓት አለ። በዚህ ሰዓት እሷ አውቃ ለልጁ ለይታ ታደርግለታለች። እግዚአብሔር አምላካችን እንዲሁ ለይቶ ያደርጋል።
መልካም የሆነውን ነገር ለልጆቹ ለእኛ ያደርጋል። የማይስማማንን አያደርግም እግዚአብሔር። በደል ኃጢአት ነው፣ አይስማማንም። መንገዱ ጠማማ ስለሆነ በዚህ እንድንመላለስ ፈቃዱ አይደለም እግዚአብሔር። ለዚህ ነው ቅዱስ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል። አሁን እንግዲህ ይህ ዘር የሚዘራ ሰው እሾህ የተባለው ደግሞ ሀብት ነው፣ ብልጽግና ነው። ሀብት ያላቸው ሰዎች በጎ ስራ ለመስራት ታካች ይሆናሉ፣ ይሰንፋሉ፣ ቃሉን መስማት አይችሉም። እነሱ ለምድራዊ ነገር ልባቸው ስለተዘራ። በእሾህ መካከል ያለው ፍሬ እንዳያፈራ አንቆት ይይዟል። እሾሁ እንደ ልቡ ፍሬ አያፈራም። በሹመትም ይመሰላል፣ በስልጣን ስልጣን ያላቸው ቃለ እግዚአብሔር አይሰሙም ማለት አይደለም። ቃለ እግዚአብሔር የሚሰማ ሰው፣ ለእግዚአብሔር የሚታዘዝ ሰው ለሁለቱ ነገሮች መገዛት አይችልም የሚያስብል አንድምታ አለው ማለት ነው። ግን አይደለም። ብዙዎቹ የዓለም መንግስታትን ያሳለፍናቸው በመጽሐፍ ቅዱስ ስናነብ የነበሩት እነ ቅዱስ ቆስጠንጢኖስ በጎ ስራ ሰርቷል። ለእኛ እንኳን እረፍት እንዲሆነን ዕለተ ሰንበትን እንድናርፍ አድርጓል። ሰንበተ ክርስቲያን ቅድስት መሆኗንም ደግሞ በቀኖናቸው አባቶቻችን ሐዋርያት እስኪደነግጉ ድረስ በጎ ስራ ሰርቷል። በዓላትን እንድናከብር ቤተ ክርስቲያን መብት እንዲኖራት ለዜጎቿ መልካም የሆነውን ነገር ማድረግ እንድትችል ብዙ ስራ ሰርቷል። በዘመናችንም ደግሞ በሄዱበት ቤተ ክርስቲያን እየተከሉ በጸሎታቸው በትሩፋታቸው ሀገራችን እንድትጠበቅ አድርጓል። በየገዳማቱ ሱባኤ እንዲያዝላቸው ጠላት ሀገራችን ሊወር በመጣ ሰዓት እግዚአብሔር መከታ እንዲሆነን ጉልበቱ ሁሉ ለእግዚአብሔር የሚንበረከክ ስለሆነ እኛ በጸሎት ኃይል ድል እንድንነሳ እንድናገኝ ለገዳማቱ ሁሉ ጥራጥሬ እየላኩ በሱባኤ አስቡን እያሉ ይማጸኑ ነበር። ይሄ ደግሞ ውርደት አይደለም፣ ለእግዚአብሔር መታዘዝ። ልበ አምላክ ቅዱስ ዳዊት እኮ የእስራኤል ንጉሥ ነው። የእስራኤል ንጉሥ ሆኖ እኔ ሰው አይደለሁም አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሰብእ፣ እኔ እኮ ሰው አይደለሁም ትል ነኝ እንጂ እያለ ነው ሲናገር የነበረው። እኔ ሰው አይደለሁም። በመንፈሳዊ ብስለታቸው ልባቸው የተሰበሩ ሰዎች እንዲህ አይነት አመለካከት አላቸው። ለሀገራቸው ቀና ይሆናሉ፣ ለወገኖቻቸው ተቆርቋሪ እንደ ሊቀ ነቢያት ሙሴ ይሆናሉ። ግን አሁን ዓለም ስልጣን ካገኘ በቃ እግዚአብሔርን ይረሳል ማለት። እኛ ሀብት ካገኘን እኮ የለም ውሏችን ኑሯችን እኮ ከቤተ ክርስቲያን በፍጹም አይገናኝም። ለምን እንደሆነ ግን አይታወቅም። ይህንን ሁሉ አድራጊ ግን እግዚአብሔር ነው። ሀብት የሚሰጥ እግዚአብሔር፣ ጤና ጉልበት ሰጪ እግዚአብሔር ነው። ለዚህ ለሰጪው እንድንገዛ ነው። የሚገርመው ግን የቀደሙት ደግሞ ኋላ ስናቸው እነ አፄ ናዖድ ደግሞ በአመፃ ይሄ ዓለም የምትገዛበት ለእግዚአብሔር የማትታዘዝ ዘመን ሰው እግዚአብሔርን በሚረሳበት ቤተ እግዚአብሔርን በሚደፍርበት እግዚአብሔር የለም በሚባልበት ዘመን እንደ ወላዲተ አምላክ ሁሌ ውዳሴ ማርያም ሲጸልዩ ለዚያ ዘመን እንዳታደርሽኝ በሞቱ ሰጂኝ እያሉ ይጸልዩ ነበር። ልክ ታሪካቸው በቤተ ክርስቲያን አለ።
ነሐሴ 7 ቀን ስንክሳሩ ይሄንን ያስባል። ነሐሴ 7 ነው ያረፉት። ይህ የጥፋት ዘመን ሊገባ መስከረም ሊገባ እሳቸው ነሐሴ 7 ቀን እንደ ጸሎታቸው ሆነላቸው ማለት እንደ ወላዲተ አምላክ የስምንተኛው ሺህ ይሄን እንዳታቀምሺ እድሜም እንዳትሰጪ እያሉ ይጸልዩ ነበር። በሞትኩ ሰዓትም ደግሞ ዘውዴን ወስዳችሁ ኢየሩሳሌም ጎልጎታ መቃብረ ክርስቶስ ላይ ስቀሉልኝ። ይህንን ክብር የሰጣቸው እግዚአብሔር መሆኑን ይገነዘባሉ። እግዚአብሔር ስልጣን ሲሰጥ እንደዚህ ነው። ለምን መጻሕፍቶቹም የሚመሰክሩት ለባለስልጣንም ተገዙ፣ ከእግዚአብሔር ካልሆነ በስተቀር ስልጣን አይገኝም። ስልጣን የሰጠንን እግዚአብሔርን መፍራት ያስፈልጋል ማለት። ሀብት የሰጠንን እግዚአብሔርን መፍራት፣ እግዚአብሔርን ፈርተን ለድሆች መመጽወት፣ ከዛ ላይ ቀንሰን መስጠት። እንደዛ እንደ ነዌ እንዳንሆን ለአልዓዛር አንድ ቀን እንዳልመጸወተ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ አንድ ቀን እንዳልመጸወተና በሲኦል በእሳት ውስጥ ሆኖ ግን አልዓዛርን አይቶ አብርሃምን እንደለመነ፣ አብርሃም አብርሃም አባቴ እየተቃጠልኩ ስለሆነ ወዳጄ አልዓዛርን ስደድልኝ፣ በእጁ ውሃ በጣቱ ውሃ ነክሮ ምላሴን እንዲያልስልኝ። አንድ ቀን እኮ አላየሁም እኮ በመሬት። ያ ባለጸጋ ከእሱ ውሾቹ የተሻሉ ሆነው የአልዓዛርን ቁስል በምላሳቸው ይልሱለት ነበር፣ ያረጋጉት ነበር። እሱ ቁስሉ በሚያሳክከው ሰዓት ውሾቹ ይልሱለት ነበር። መጽሐፉን አድርጉት። ግን እንዴት አየ? እንደው አንድ ቀን ያላየ እሾ የዚህ ሀብት የዚህ ባለጸግነት የዚህ የሹመትና እንደገና ደግሞ የባለጸግነት ምሳሌ ሆኖ ይጠቀሳል። ጭንጫ መሬት ደግሞ እንደምታውቁት ጥቂት አፈር አለው። ጭንጫ መሬት አይታችሁ ከሆነ ቡን ቡን የሚል ነጭ እንትን አለው። ዝናብ በዘነበ ሰዓት ጥቂት አፈር ስላለው ፀሐይ ሲወጣበት ወዲያ ደግሞ የመድረቅ ባህሪ አለው። እንዲህ አካባቢ እንደውም ለምስር የተስማማ ነው የሚሆናል በሀገራችን። እንዲህ አይነቱ ቦታ ደግሞ የተስማማ መሬት ነው። እዛ ላይ ያለው አሁን ልክ ጥቂት ውሃ ስላለው ወዲያ ይበቅላል ማለት፣ ፀሐይ በወጣ ሰዓት ግን ይጠወልጋል። እንዲሁ ደግሞ ቃሉን ተግተው የሚሰሙ ሰዎች ምሳሌ ነው። ልብ የማይሉ ናቸው። ግን ልክ ቃል እግዚአብሔር ሲነገር ይሰሙታል። ከደቂቃ በኋላ ግን የለም፣ ይረሱታል። የዝንጉዎች ምሳሌ። ለዚህ ነው ነቢዩ ሰሚዐ ትሰሙ ወትለቡ፣ መስማትን ትሰማላችሁ ግን አታስተውሉ። መንገድ ዳር የወደቀው ደግሞ ምንም ክፍት ነው እንደምታውቁት፣ አፈር የለው ምን የለው፣ ፊት ለፊት ይታያል። ወፎች ለቀሙት አለ፣ ወፎች በሉት። ወፍ የተባለው ደግሞ አባቶች እንደነገሩን ወፎች የዲያብሎስ ምሳሌዎች ናቸው። ልክ እኛ አሁን ቃሉን ለመስማት ለመማር ዝግጆቹ ስላልሆን እንዲሁ ለብ ያለ ብቻ ከላይ ከላይ ብቻ ስለምንሰማ ልብ አንልም። ከዚያ በኋላ ዲያብሎስ መጥቶ ከልባቸው ላይ ይነጥቃል። እግዚአብሔር አምላካችን ዲያብሎስን ቀጥቅጦ ያጥፋልን። ከልባችን ላይ ልበ ዝንጎች ለመንፈስ ለሰይጣን የተዘጋጀ ነው ማለት። አእምሮ ሲያርፍ የሰይጣን መጫወቻ እንደሚሆን ማለት ነው። ሰውን ያማል፣ ተንኮል ያስባል፣ በጎ ነገር አያስብም ማለት ስራ ሲፈታ። ዲያብሎስ በልባችን ላይ አድሮ ቃሉ እንዳንሰማኝ ስንት ዓመት ሰማሁ፣ ስንት ዓመት ተማርኩ እንድንል ያደርጋል ማለት ነው። ኧረ ስንት ስሙ፣ ኧረ ትልቅ ትልቅ ከባድ ጉባኤ ነበር እኔ የሚዛወር፣ ዛሬ ዘማሪም ነበርኩ ያሰኛል። እዚህ ቦታ እዚህ ጉባኤ እኮ የተማርኩ ሰው ነኝ። ሰውየው ግን እኮ ክደዋል እኮ፣ ኦርቶዶክስ እኮ ውስጥ እኮ የለም እኮ እችን ብቻ ይላቸዋል ማለት ነው።
እኔ እዛ ክፍለ ሀገር እኮ የዚህ እንትን ውስጥ እኮ ክፍል ኃላፊ ሆኜ እኮ አገለግል ነበር። ግን እኮ ባዶ ሆኗል። ዲያብሎስ እኮ ይዞት ሄዷል እኮ። አሁን የመንፈስ አሽክላ ወጥመድ ውስጥ እኮ ነው ያለው ይህ ሰው። ዝና አይጠቅምም። እንግዲህ ቃል እግዚአብሔር መስማትና ይሄን ማውራት በቃሉ መመራት አይገናኝም። በእውነት ቃሉን እየነገረው እንዳታደርግ እያለው በቃሉ እንዳልሰማ እንደ አዳም እንዳንሆን፣ አዳም አታድርግ ያለውን እንዳነካ፣ ይሄንን ቀን በነካ ቀን ከኔ ጋር ትጣላለህ ሲለው ያን ረስቶት የነገረው እግዚአብሔር እኮ ነው ያለው እንዳትነካ ከኔ ጋር እንዳንጣላ ብሎታል። ለመንካት ሞከረ ማለት ነው። በልበል ባይ ሌላ ቢኖርም ለመንካት ወይም ለመብላት ፈጠነ። ወዲያው ከእግዚአብሔር ጋር ተጣላ፣ ከዚያ ተባረረ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 ላይ ወዲያው ተባረረ፣ ወደ ምድረ ፋይድ ወደዚህ ዓለም ተጣለ ማለት ነው። እኛም ደግሞ ተቀጣን ማለት ነው፣ የአዳም ዘሮች ስለሆን። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 27 ከቁጥር 3 ላይ የምታነቡት ደግሞ በመጀመሪያ የተሾመበት ሀብተ ጸጋ ፈውስ የተሰጠው፣ ሙትን እንዲያስነሳ፣ ጎባጣን እንዲያቀና፣ አጋንንት እንዲያወጣ ስልጣን የተሰጠው በማቴዎስ ወንጌል ምዕራፍ 10 ላይ የምታገኙት ይሁዳ በቃሉ አልተመራም። ይህንን ሁሉ ሀብት አግኝቶ ከዚህ በለጠ ምን አለ? የሞተውን ማስነሳት እስከ መቻል፣ ያጡትን በጸጋ እንዲበለጽጉ እስከ ማድረግ ከዚህ በለጠ ምን ይሰራል? የሰማይና የምድርን ስልጣን መቀበል። ሌሎቹ እኮ ምድራውያን ሰዎች ስልጣናቸው መሬት ላይ ብቻ ነው የሚቀረው። መሬት የማይቀረው በክህነት ደረጃ የሚያገለግሉ ሰዎች ብቻ ነው። ሐዋርያ ቅዱስ ጴጥሮስ ጌታ ሆይ እኛ ሁሉም ትተን ተከተልን ምን እናገኛለን ባለው ጊዜ እናንተማ አሁን የተከተላችሁኝ በኋለኛው ዘመን በ12ቱ ነገደ እስራኤል ተቀምጣችሁ ትፈርዳላችሁ አላቸው አለው። ከዚህ በለጠ ምን አለ ያለ? በዮሐንስ ወንጌል ምዕራፍ 20 ከቁጥር 20 ዘአደግሙ ኃጢአተ በዲበ ምድር ከማሁ ይታደ፣ በምድር ይቅር ያላችኋቸው በላይም ይቅር ይባልላቸዋል። ከዚህ በለጠ ምን አለ አለ? ከዚህ ዓለም ሀብት የደኸዩ ናቸው፣ በበላኛው መንግስቱ ግን የበለጸጉ ናቸው። የበለጸግን ነን። አማኝ እኮ ሁለት ነገርን አያሻም፣ አያስፈልገውም። እምነታችን ከወርቅ በላይ የነጠረ፣ ከወርቅ በላይ ደግሞ የተሻለ ነገር ማዕድን አለ እንቁም ሌላ ምን በል ከዚህ የተሻለ ነገር የለም። ሌሎቹ ስታዩት አሁን ምድራዊ ብቻ ነው። እኛ ሰማያዊንም ጸጋ ስላለን ነው። ልበሉ የላኛውን ሀብት ስለምናገኝ የላኛው ሀብት ብዙ ስለሆነ ዘላለም እስከ ዘላለም መቼም ቢሆን መች በዚህ ቀን ታልፋለች የማትባለውን መውረስ ስለሆነ ከመንግስቱ ከዛ ከሱ ጋር መኖር ስለሆነ ሌላ ያልፋላ፣ ሀብት ያልፋል፣ እድሜም ያልቃል፣ ጉልበትም ያልቃል። ያኛው ግን በዚህን ቀን ንጉስ ይሻራል የማትባል፣ በዚህን ቀን ታልፋለች የማትባል ያ እኮ ነው የተዘጋጀልን። ታዲያ ሁለት ነገር ምን ያደርግልናል? አንድ ሰው ሁለት እግር አለኝ ተብሎ ይላሉ አባቶች። አይቻልም። እንዴት ይቻላል? የተሰጠን ይሄ ነው እምነታችን ስለሆነ በመጠን እንድንኖር ነው። ክርስቲያን በመጠን ይኖራል። ያለን ይበቃናል። ስለሚበቃን ነው። ትርፉን ነገር ስለምንሻ እኮ ነው የማናገኘው። ለምን? ያኛውን አዘጋጅቶልን ስለሆነ ምን ያደርግላቸዋል ከፊቴ ይጠፋሉ እያለ እኮ እግዚአብሔር በመጠን እንድንኖር ነው ያደረገን። ቅዱስ ጳውሎስም በመጠን ኑሩ እኮ ነው ያለን። ከመጠን በላይ ከባድ ነው። ለምን? ቅድም እንዳልነው ከዚህ ከቤት የወጡ ሰዎች አሉ። ከመጠን በላይ መኖር ከባድ ነው። ምእመናን ኃጢአትም ነው፣ በእውነት ኃጢአትም ነው። ለምን? መቼም አንድ ሰው የተራበ ሰው የተራበች ነፍስ የምትመገበውን ያህል መመገብ አለባት ማለት ነው። ከመጠን ያለፈ ግን ከባድ ህመምም ነው። በመጠን መኖር ያስፈልጋል። ክርስቲያንም ደግሞ ለዚህ ነው የተመጠን ነው። ልብ በሉ። ወንድም አይደለም ጠላት ከራበው አብላ የተባለ እኮ ለዚህ እኮ ነው። ቢጠማ አጠጣው፣ በጎ ነገር ስራለት። ምክንያቱም በሱ ላይ ያደረው ጠማማ ሐሳብ እሱን ታፈርስበታለህ። ቅዱስ ጳውሎስ ነው ያለው ሮሜ 12 ላይ በመልካም አሸንፍ እንጂ በክፉ አትሸነፍም። ምሳሌ መሆንም ስለማስፈልግ ለምን እሱ ክፉ እያሰበ እኔ ለካ እንደዚህ ጠማማ እየሆንኩበት ክፉ እየሰራሁበት ይሄ ሰው መልካም ስራ ሰራልኝ ብሎ እንዲጸጸት ታደርጓለህ፣ እንዲጸጸት ታደርጓለህ። እና ይሁዳ አልጠቀመውም። ትልቁን ሀብት ትቶ ትንሹን ነገር ተመኘ። 30 ብር ብቻ አየ። ያኛውን የተሰጠውን የመጨረሻውን የሚገዛበትን በመሬት የተሰጠውንም ጸጋ አቃለለ። ፈጣሪውን አሳልፎ ሰጠ ማለት ሸጠ ለ30 ብር። ለንስሐ እንኳን አልበቃም። እንደው 33 ዓመት ከስንት ወር ከእግዚአብሔር ጋር ኖሮ ተምሮ እየፈወሰ ይሁዳ ከመንግስቱ ባከነ፣ አልገባበትም። መግባት አይደለም እንደ ቅዱስ ጴጥሮስ እንኳን ዛፏ ስትነግረው አፏን ከፍታ አልሰማም እኮ። 30 ብር ተቀበለና አሁን ወልደ አምላክ ክርስቶስ በምክንያትም ቢሆን ክርስቶስ የመጣበት ትንቢተ ነቢያት ለመፈጸም ነው። ሞቱም በፈቃዱ ስለሆነ ሞቱ በፈቃዱ ነው። ትንቢት ቢነገርበትም ይሁዳ እኮ አስቀድሞ እኮ ትንቢት ስለተነገረበት ነው፣ ወዶ አይደለም። ዕንባቆም የሚባል ነቢይ እያስተማረ ስመለስ መንገድ ላይ የይሁዳ አባትና ጓደኞቹ መንገድ ላይ ይጫወታሉ። እኛ በልጅነታችን እንደምንጫወት ማለት ነው። ሲጫወቱ ጓደኞቹ ብድግ ብለው እኚህን መምህር ሲያሳልፉ የይሁዳ አባት ግን ተሸፋፍኖ ቁጭ ብሎ አሳልፋቸው። እውነት ለመናገር አሁን እንጃ እንጂ በገጠር ከብት ስናግድ በበቅሎ በፈረስም የሚሄድ ይሁን በእግርም የሚሄድ ይሁን መንገድ ላይ ቁጭ ብለን ከብቶቻችን ተኝተው እኛ ስንጫወት ከመጣ ብድግ ብለን ነው የምናሳልፍ። እግዚአብሔር ያሳድጋችሁ ብሎ ነው የሚያልፉ። ሰላምታ ሲሰጡም ከፈረስ ላይ ከበቅሎ ላይ ወርዶ እኮ ነው ሰላምታ የሚሰጡ። ኮፍያቸውን አውርዶ ጎንበስ ብለው የለም ሰው መንገድ ላይ ካለፈም እኮ ማቋረጥ የለም። ያ ትልቅ ሰው እስኪያልፍ ድረስ መጠበቅ ግዴታ ነው። በከተማ አካባቢ የለም ደግሞ መጋፋት፣ ይሄ እንደ ነውር ይታያል ማለት ነው፣ እንደ ኋላ ቀርነት። ካስፈልገ እንደው አንድ ሶስት አራት እንደዚህ እያያዙና ዝም ብሎ መንገዱ ዘግቶ ጠባብ መንገድ ብትሆን ሶስት አራት ሆኖ እንደዚህ ይሄዳሉ ማለት የለም። ምን ማለት ነው ይሄ? ሌላ ነገር ፍለጋ ነው ይሄ። አሁን ነገር ፍለጋ ነው። ሌሊት ሌሊት እየሄዱ ጅብን ነገረኛ ያደርጉታል ይላሉ። በዚህች እንደው በጠበበችው ጥሩ አይደለም፣ ጥሩ አይደለም። ታዲያ አሁን ሊቃውንቶቹ እንዲላሉ እንዳይነሳ ኮርቶ እንዳይቀመጥም ፈርቶ ተከናንቦ እንዲያሳልፋቸውና ወዲያው ነብዩ ግን ተናገሩ፣ ዝም አላሉ። ከዚህ የሚወለደው ከማ ከዚያ ከነብዩ ከዚህ የሚወለደው ፈጣሪውን የሚሸጥ አባቱን የሚሰድብ እናቱን የሚያገባ ነው የሚሆን አሉና አለፉ። ገባና ማታ ለሚስቱ አንድ ነብይ ዛሬ ቀን ያለኝ ልንገርሽ አለ። ምን አለ? ከዚህ የሚወለድ ፈጣሪውን የሚሸጥ አባቱን የሚሰድብ እናቱን የሚያገባ ነው ብሎ እንትን አለ። ምን ብትላቸው የግድ ካልተነሳልኝ አላለም ልበል። ታዲያ አንተስ ጥሩ ሰርተሃል አለችው። መልካም ሚስት ለባሏ እንዲህ ትልቅ ሰው ስመጣ አንተ ቁጭ ብለህ ማሳለፍ ጥሩ ነው። ስለዚህ ምን ይሻለናል አለችው። ለምን የነቢያት ትንቢታቸው ንግግራቸው ጠብ ስለማትል ሳይፈጸም ስለማይቀር ምን እናድርግ? አይ በቃ መገናኘት እናቆማለን። ለምን ከተገናኙ ያው ይወለዳላ፣ ትንቢቱ አይቀርም። በቃ እንደው በፍጹም አንገናኝም ተባባሉ ማለት ነው። ጋብቻ ለሶስት ነገር ነው። ከዚያ ውስጥ ዘር ለመተካት ስለሆነ ለአንድ ነገር መጋባት ኃጢአት ነው፣ ኃጢአት ነው። ዘርን መተካት የግድ ይላል። እግዚአብሔር ካልሰጠን አልሰጠም፣ ችግር የለም። እግዚአብሔር ሰጥቶን እያለ ግን እንካ ተቀበል፣ አሁን መውለድ ትችያለሽ እያለን እግዚአብሔር የምንከለክል ከሆነ ግን ለምን እንደምንጨቀጭቀው ግን? በሚሰሙት መጠን አስተማራቸው አለ ክርስቶስ። እኛ መቀበል በምንችል ሰዓት እግዚአብሔር እንኳ አለ ይሆናል ያለ ሰዓት። አሁን ባቄላ ወይም የሆነ ነገር አምጡና እዚህ ላይ ዝሩ። አሁን ይበቅላል አይበቅልም? በፍጹም ዝናብ ሳይኖር ምን ሳይለሰልስ ምን ሳይል። አሁን አንድ ቀን ጉሽ ጠጣና ሰክሮ ማታ ገባን የግድ ያላት ማለት ነው ባለቤቱ። ኧረ እባክህን እንተዋለን አልተባባልንም? ይሄ እባክሽ ወንድ ከሆነ እንገለዋለን እንጥለዋለን፣ ሴት ከሆነች ደግሞ ምንም አታመጣም እናሸንፋታለን አላትና የግድ አላት። ማን ተጸነሰ? ይሁዳ። ትንቢት አይቀርም። ይሁዳ ተጸነሰ። ልክ ሲወለድ መልከ መልካም ሰው ነው። ወንድ ሆነ። ወንድ ሆነ ምን ይሻልናል? እንግደል? አይ አንግደልም። ምን እናድርግ ታዲያ? እንጣለው ተባባሉና በስልቻ፣ ስልቻ ታውቃላችሁ? ስልቻ ምንድን ነው? ስልቻ ቀርቶ አሁን መዳበሪያም እየቀረ ነው፣ ወደ ፌስታል ስለተመለሰ። ስልቻ ማለት ከፍየል ከተላይ የሚወጣ ቆዳ ማለት ነው። በእውነት በገጠር እሱ ነበር እንግዲህ እኛ በሕይወታችን ያየነው። የተለያየ ነገር ይጨመርበትና ይለፋል። ማታ ማታ ዝለሉበት እንባላለን በቃ። እና በሱ አድርገው ትልቅ ወንዝ ላይ ወስዶ ጣሉት ማለት ነው። ውሃው እያንከባለለው እያንከባለለው ሄድና ወደ ወደብ ዳር ውሃ ተፋው ማለት ነው። ሳይሞት። ለምን? እግዚአብሔር ያለው ቀን እንጂ ነፍሳችን አትወጣም። አሁን ልጅ የሌለው ሰው የአስቆሮቱ ሰው ይሁዳ ዘአስቆሮቱ ወስዶ አሳደገው። ምሁረ ጸብ ሆነ ማለት በውትድርና የሚያድግ ሆነ። አሁን እሱ ያለበትና እናትና አባቱ ያሉበት ጸቦች ሆኑና ጦርነት ገጠመ ማለት ዘመተ። እሱም ሲዘምት እዛ መካከል አባቱን አገኘና ሰለበው። አባቱን ይሰልባል ያለው ተፈጸመ። እዛ መካከል ደግሞ እናቱን አገኛትና ደረሰባት። አሁን የተረገመ ትውልድ እኮ ነው። ያውን እናቱን ሳይቀር ገና ሕፃናትን የሚደፍር ይሄ እኮ የይሁዳ ዘር እኮ ነው። እንደ ይሁዳ የተረገመ እኮ ነው። አሁን ልክ በመልኩና በአባቱ አነጋገር ድምፁ አባቱ እናቱ አወቀች እና አንተ ሰው ምንድነው እንዲህ አይነት ዘር እንዲህ አይነት አካባቢ ሰው ትመስለኛለህ አለችው። እኔ አላቅም ከወንዝ የተገኘ ነህ ይሉኛል አላት ማለት ነው። ኧረ አንተ ጉደኛ፣ ቅድም እኮ እዛ ሰልበህ የገደልከው እኮ አባትህ እኮ እኔም እኮ እናትህ ነኝ አለችው። እና ምን ይሻልና ነቢይ የሚባል ክርስቶስ ተነስቷልና ኃጢአት ያስተሰርያል፣ እሱ ጋር እንሂድ ተባባሉና ተያይዘው ሄዱ። ማ ይሁዳና እናቱ። እግዚአብሔር ይቅር ባይ ስለሆነ እግዚአብሔር ቸር ስለሆነ እሷን ከ36ቱ አንስት ደመራት፣ እሱን ከ12ቱ ሐዋርያት ደመረው። አሁን ምንድን ነው የሚቀረው? ፈጣሪውን ይሸጣል፣ እሱ ነው የሚቀረው። አሁን እንግዲህ እዛ ውስጥ ገባ። የሙዳየ ምጽዋት ጠባቂ ሆነ። ይህንን ያያችሁታል። የሙዳየ ምጽዋት ማለት ነው። ከዚያ ውስጥ ከ110 ከ10 አንድ አለው። ከ10 አንድ አለው። ዛሬ የሙዳየ ምጽዋት ሌቦች የሆኑት እኮ የይሁዳ ዘሮች ናቸው። ሙዳየ ምጽዋትን የሚገለብጡ የይሁዳ ዘሮች ናቸው። እንዲህ አትቀርበት ያቺ ኃጢአቷን አምና በክርስቶስ እግር ላይ ወድቃ ስታለቅስ የነበረች ያቺ ባለሽቷ አየና ይሁዳ ኧረ እንደው ይሄ ሽቶ እኮ ለብዙ በብዙ የተገዛ ስለሆነ ይሄ ተሽጦ ለድሆች ቢሰጥ ጥሩ ነበር አለ።
ለድሆች አዝኖ አይደለም፣ ያቺ ከ110 እንዳትቀርበት ነው። ነዳያን ሁሉ ጊዜ ከእናንተ ጋር አሉ፣ እኔ ግን ከእናንተ ጋር አልኖርም አለ ክርስቶስ። በጎ ስራ ሰርታልኛለች፣ ምስክር የሆን ዘንድ ስሟ በወንጌል ላይ ይጻፋል። የሽቱ ማርያም እየተባለች አሁን እንግዲህ ያልቀረም ልክ አሁን እንግዲህ በስተመጨረሻ ላይ ምን ይላል? በይሁዳ ልብ ሰይጣን ገባ ይላል። ክርስቶስን አሳልፎ ለመስጠት በቃ ልቡ ተደፈነ። ለዚህ ነው እንግዲህ ቃለ እግዚአብሔር እንዳንሰማ ልባችን ከተደፈነ ምንም ነገር አይሰማ። ምንም ነገር ለመስማት ዝግጁ ስንሆን ነው። አሁን ሄደና ሊቃነ ካህናት ዘንድ ሄዶ እኔ ይህን ክርስቶስ የሚባለውን አሳልፌ እሰጣችኋለሁ፣ ምን እንደሚሰጡኝ 30 ብር እንሰጣለን። ተስማሙ። በዚህ ምንም የነቢያት ትንቢት ቢኖርም በ30 ብር አሳልፎ እንደሚሰጥ ትንቢት አለ። አሁን ወልደ አምላክ ክርስቶስን እኔ እንግዲህ ሰላም ብዬ የምስመው እሱ ክርስቶስ ስለሆነ ያዙታልና ምልክት ሰጥቷቸው መጣ። ሲመጣ ክርስቶስ እንደሚመጣ ያውቃል። አርኬ ወዳጄ ነው አለው ክርስቶስ። ወዳጄ መጣ፣ በሰላም መጣህን አለው። አሁን ያለው ሳመው ማለት በስምዖኑ ታገቦ ለወልደ እጓለ እመሕያው የሰው ልጅ በመሳም አሳልፈህ ልትሰጥ መጣህን ወዳጄ። ወዲያውም ተረባርቦ ያዙት። 30 ብር ይዟል። 30 ብር። አሁን ታዲያ ልክ ተጸጸተና መቼም ኃጢአት መንፈስም ይሁን በስጋም ተጉዘን እንሂድ ኃጢአት ከሰራን በኋላ እዚህ ውስጥ ያለው ሕሊና ይከሳል አይደል? ይህችን የምታክል ኃጢአት እንደው እግዚአብሔር ሳልፈራ እንደው እንዲህ አድርጌ ጓደኛዬን ወንድሜን ኃጢአት እንደዚህ ሰርቼ ያስብላል ማለት ተጸጸተ ይሁዳ። ተጸጸተና ሄደና ኧረ እባካችሁ ንጹሕ ሰውን አሳልፌ የሰጠሁት እኔ ነኝ፣ በድያለሁ፣ ይቅር በሉኝ፣ ይህን 30 ብር ውሰዱ አለ። አይ እኛ የምንፈልገውንማ ሰጥተናል፣ አንተ ከኛ እኛ ካንተ ምንም የለንም አለ። ሄደና ብሩን በቤተ መቅደስ በተነና ሄደው እንጨት ላይ ሊታነቅ ወጣ። እንጨት ዘንበል አድርጋ ጣለችው ማለት ነው። ወደ ሌላ ሄደና እንጨት ላይ ሊሰቀል ሄደ። እንጨቲቱ አፍ አውጥታ እባክህን እንደ ወንድምህ እንደ ቅዱስ ጴጥሮስ ንስሐ ተጸጽተህ ንስሐ ግባ አለችው። ቅዱስ ጴጥሮስ ወልደ አምላክ ክርስቶስ መከራ በሚያይበት ሰዓት በአንዲት ሌሊት ውስጥ ቅዱስ ጴጥሮስ ቁራ ለይቲ ሌሊት ያን ጊዜ የብርድ የውርጭ ወራት ስለነበረ እሳት ይሞቅ ነበር። አንዲቷ መጣችና ይሄም እኮ ከኢየሱስ ጋር ነበረ ስትለው ኧረ እኔ አይደለሁም አለ፣ ላለመሞት ፈርቶ። ጥቂት ደቂቃ ቆየና ሌላ ሰው ሲመጣ ይሄም እኮ ከእሱ ጋር ነበር፣ አይ አለባበሱም እኮ እሱን ይመስላል፣ በፍጹም አለ። ወልደ አምላክ ክርስቶስ በዛችው በቃልና ይሁዳ ማነው ጴጥሮስ እንደው ዶሮ አውራ ዶሮም ካል መላልሰው ሶስት ጊዜ ሳይጮህ ትክደኛለህን ስለው ወደ ውጭ ወጣና ብሎ አለቀሰ። እንባው ንስሐ ሆነው። እንጨትም ይሄንን ነው የጠቀሰው። እንደ ቅዱስ ጴጥሮስ ንስሐ ገብተህ እባክህን ሙት አለችው። ይሄ መተተኛ እንጨቷን እንኳን ያናግራል እንዲህ አለና ከዛ ላይ እንጨቷ እምቢ ሲል ወርውር አንጀቱ ወጥቶ ሞተ ይሁዳ።
ይሁዳም አልተጠቀመም
አልተጠቀመም። ቃሉን ከተጠቀሙት መካከል እንደ ቃል ይደረግልኝ፣ እኔ ሰምቼ በጎ ስራ የምሰራ ከሆነ እኔ ደግሞ ሰማያትና ምድር ወይም ሰማይ የማይችለውን እኔ የምችል ከሆነ እኔ እሱን መሸከም የምችል ከሆነ እኔ ባሪያ እኔ አገልጋይ የእግዚአብሔር አገልጋይ አለው እንደ ቃል ይደረግልኝ ያለችው ደግሞ በቃሉ የተመራች ቅድስት ድንግል ማርያምን ስናይ ደግሞ ተጠቅማለች። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ስታነቡት በስድስተኛ ወር ገብርኤል ተልኮ ወንዘ ትፈትል ወርቀ ወሜላት አስተርአያ ገብርኤል ግብተ፣ ሐርና ወርቅ አስማምታ ስትፈትል መልአኩ ቅዱስ ገብርኤል ተገልጾ ትጸንሻለሽ፣ ትወልጃለሽ።
በእግዚአብሔር ቤት መጽናት ቃሉን በመስማት ለመስማት መትጋት ደግሞ
እንዲህ አይነት የምስራች ቃል ያሰማል ማለት ነው። የሚገርም ነው በእውነት። በቃሉ ተመርተው በቃሉ የለመለሙ ሰዎች እናያለን ማለት ነው። ወላዲተ አምላክ ከራሱ አልፋ ለፍጥረቱ ሁሉ የሚሆን መድኃኒትን አስገኘች ማለት ነው። ክብር ምስጋና ለእመቤታችን ይሁን። አዎ እኛም አዎ ቃሉን ሰምተን በጎ የምንሰራ ሰዎች መሆን አለብን። ሰምተን ወደ ተግባር መለወጥ አለብን ማለት ነው። አለመስማቱ ይሻላል። የማናደርግ ከሆነ እንቀጣበታለና። አልሰማውም እንዳንል ጠዋትና ማታ ቅዱስ ዳዊት እንዲህ አለ፣ ሰርከ ወነግሀ ወመዓልተ እነግር አይድዕ ወይሰሙኒ ቃሌ።
ጠዋትም ማታም ቀትርም 6 ሰዓትም ሁል ጊዜ እናገራለሁ።
ቃልን ከማይሰሙኝ ከነዚህ ሰዎች እባክህ ነፍሴን አድናት ነው። የሚሰማኝ ግን በተስፋ ይኖራል፣ ከክፉ ሁሉ ከድንጋጤም ያርፋል። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 33 ላይ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ወላዲተ አምላክ እግዝእትነ ማርያም በምልጃዋ አትለየን፣ ይቆየን።